በጉጉት ስንጠብቃችሁ ስናፍቃችሁና እንደዚሁ የአቅማችንን ተዘጋጅተን ስንጠብቃችሁ ለቆያችሁ ውድ ዲያስፖራዎች እንኳን ወደምትወዷትና ወደምትናፍቋት ሀገራችሁ በሰላም መጣችሁ፣ እንኳን ደህና መጣችሁ እላለሁ። እንደምታውቁት ላለፉት አንድ ዓመታት ለአማራ ሕዝብ እንዲሁም ለመላው ኢትዮጵያ እጅግ የፈተና እጅግ አስቸጋሪ ወቅት ነው የነበረው። እንደምታውቁት ይሄ ወራሪ ኃይል ሶስት ዋና ዓላማዎችን ይዞ ወረራ ፈጽሟል። የመጀመሪያው የአማራ ሕዝብን ማዋረድ፣ ሁለተኛው ኢትዮጵያ የምትባለውን ሀገር ማፍረስ፣ ሶስተኛው ደግሞ በዚህ ላይ የሚመሰረት የትግራይን ሀገር የመገንባት ዓላማዎችን ይዞ ሰፋ ያለ ወረራ ፈጽሟል። ይሄ ወረራ በትልቁ የተፈጸመበት ህዝብ ደግሞ የአማራ ክልል ህዝብ ነው። የአማራ ክልል ህዝብ እነዚህን የጠላትን ዓላማዎችን ዳር እንዳይደርሱ ለማድረግ እልክ አስጨራሽ ትግል አካሂዷል። ይሄ ትግል ህዝቡ፣ አመራሩ፣ የጸጥታ ኃይሉ በአንድነትና በጣምራ እልክ አስጨራሽ ትግል በማካሄዳቸው ጠላት ይዟቸው የተነሳውን ዓላማ ማሳካት ሳይችል ድል ማድረግ ችለናል። ምንም እንኳ ድሉ ገና ቢሆንም፣ ገና አሁንም ጦርነት ላይ ብንሆንም፣ ግን በመጀመሪያ ደረጃ ሊወሰድ የሚችል ጠላት ያሰባቸውን ዓላማዎች እንዳያሳካ የሚያደርግ ድል ማስመዝገብ ችለናል። ይሄን ድል የበለጠ ትብብራችንን አንድነታችንን አጠናክረን አሁንም ይሄ ጠላት የከፈተብንን ጦርነት ለሀገራችን ስጋት የማይሆን፣ በተለይ ደግሞ የአማራ ጠል አስተሳሰቡን ለአንዴና ለመጨረሻ ጊዜ እስከሚቀበር ድረስ ትግላችንን አጠናክረን መቀጠል የግድ የሚልበት ነው። ነገር ግን አሁን ደግሞ እነዚህ በጦርነት ተይዘው የነበሩ አካባቢዎች ነፃ ከመውጣታቸው ጋር ተያይዞ በአሁኑ ሰዓት ሰፋ ያለ የመልሶ ግንባታ ስራዎችን ለመስራት እንቅስቃሴ እያደረግን እንገኛለን። በተለይ ጠላት ይዟቸው በነበሩ 7 ዞኖች በሰብአዊ ሀብትና በቁሳዊ ሀብት ላይ የደረሰው ውድመት ለመንገርም ለመግለጽም እጅግ የሚከብድ፣ በምድር ላይ አሉ የሚባሉ መጥፎ ተግባሮች የተፈጸሙበት፣ ለታሪክም ለትውልድም ጉዳዮች አሉ። እነዚህን ጉዳዮች በአሁኑ ሰዓት በክልላችን አንድ ግብረ ኃይል ተቋቁሞ በአማራ ሕዝብ ላይ የደረሰውን ጉዳት ምን ይመስላል፣ የጉዳት መጠኑ፣ የጉዳት አይነቱ ምንድን ነው በሚል ጥናት እያጠናን እንገኛለን። ያን ጥናት ተመስርተን ደግሞ በጋራና በትብብር ክልላችን ከነበረበት አስበልጠን የምንገነባበት ሁኔታ ለመፍጠር እንደ ክልል አስበን እየሰራ ነው የምንገኘው። ነገር ግን በዚህ የትግል ሂደት ውስጥ የአማራ ሕዝብ የከፈለውን መስዋዕትነት ግን በውል መገንዘብ ልብ ማለት ያስፈልጋል። በተለይ ከጫፍ ጫፍ ከጎንደር እስከ ሰሜን ሸዋ ጫፍ፣ ከጎጃም ጫፍ እስከ ዋግ ጫፍ መላው የክልላችን ሕዝብ፣ አመራሩ፣ የጸጥታ መዋቅሩ ከፍተኛ የሚባል ተጋድሎ ፈጽሟል። አንዳንዶቹ እጅግ በሚገርም ሁኔታ በዙሪያቸው ምንም የወገን ኃይል በሌለበት ሁኔታ፣ በጠላት በተከበቡበት ሁኔታ የአባቶቻቸውን ገድልና ታሪክ ለመድገም ከጠላት ጋር 5-6 ወር ሙሉ ሲፋለሙ የነበሩ አካባቢዎች በጣም በርካቶች ናቸው። ደጀን የሆነው ህዝባችንም ይሄን ኃይል ይሄን ሰራዊት ለመደገፍ ለማገዝና የጠላትን ግብዓተ መሬት ለማፋጠን የሚያስችል ሁነኛ የደጀንነት ሚናውን ተወጥቷል። የክልላችን ህዝብ በዚህ ጦርነት ውስጥ በ1.2 ቢሊዮን ብር በላይ የሚገመት ሴት እናቶቻችን፣ እህቶቻችን፣ ወንድሞቻችን የስንቅ ዝግጅት ሲሰሩ ነው የነበሩት። እናቶቻችን ሌት ተቀን ሰራዊቱ ስንቅ እንዳይጎልበት ዋነኛው ዓላማውና ተልእኮውን እንዲወጣ ለማድረግ የሚያስችል ከፍተኛ ድጋፍ ሲያደርጉ ነው የነበሩት። በደብረ ማርቆስ የምትገኝ አንዲት ቤተክርስቲያን ላይ የምትለምን እናት ሳትቀር እኔ ይህን ልመናዬን ቢያንስ እንደዚህ እንኳ ቤተክርስቲያን በር ላይ መጥቼ መለመን የምችለው ሰላም ሲሆንና የሀገሬ ሕዝብ ነፃነታቸው ክብራቸው ሲጠበቅ ነው። ስለዚህ እኔም የበኩሌ ማዋጣት አለብኝ ብላ ጭምር ሳይቀር ከሰበሰበችው 20 ብር ለህልውና ዘመቻ አስተዋጽኦ ያረጉበት ድንቅ ተጋድሎ የፈጸሙበት ኩነት ነው የተፈጸመው። ይሄም በምንም መንገድ ቢሆን ማጣጣል ማናናቅ በፍጹም አይቻልም። ብዙ ሚኒሻዎቻችን የጎንደር ሚኒሻዎች፣ የዋግ ሚኒሻዎች፣ የሰሜን ወሎ ሚኒሻዎች፣ የደቡብ ወሎ ሚኒሻዎች የኦሮሞ ብሔረሰብ ሚኒሻዎች፣ የሸዋ ሚኒሻዎች ለጠላት የእግር እሳት ሆነው ነው ሲፋለሙ ሲዋደቁ ጠላትን አሳፍረው የጠላት ግቦች እንዳይሳኩ ከሌሎች ወንድም ህዝቦች ጋር በመሆን ከፍተኛውን ሚና እና ከፍተኛውን የተጋድሎ ስኬት ማስመዝገብ የቻለ ህዝብ ነው ማለት ነው። ይሄ ብቻ ሳይሆን እናንተ እዚህ የተገኛችሁ ውድ ዲያስፖራዎቻችንም ባላችሁበት ሀገር ሁናችሁ ይሄ የህልውና ዘመቻ እንዲሳካ በከፍተኛ ሁኔታ ተጋድሎ ስታደርጉ እንደነበረ የአደባባይ ሚስጥር ነው። በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ስታግዙ ነበር። ከምንም በላይ ደግሞ ዲፕሎማሲያችን የነበረበትን ክፍተት በማከም በማረም ረገድ ደግሞ የ No More እንቅስቃሴ በከፍተኛ ሁኔታ በዓለም ላይ ከፍተኛ ጫና መፍጠር የቻለ ታላቅ ገድል ጀብድ ፈጽማችኋል። ስለዚህ ለዚህ ደግሞ ክልሉም ሀገራችን መንግስትም ታላቅ ምስጋናና ክብር አለ። ስለዚህ ለእናንተ ዛሬ እዚህ ጥሪያችንን አክብራችሁ ተገኝታችሁ በአማራ ሕዝብ ላይ የደረሰውን በሀገራችን ሕዝቦች ላይ የደረሰውን ግፍ፣ በደል፣ መከራ አይታችሁ አሁን ደግሞ በሚቀጥለው በሁለተኛው ምዕራፋችን የክልላችንን ሕዝብ የደረሰበትን በደል፣ ግፍ እና ውድመት ለማከም ለማረምና መልሶ ለመገንባት በሚያስችል መንገድ ድጋፋችሁን ጀምራችኋል። ይሄን ድጋፋችሁን ይበልጥ በቀጣይ አጠናክራችሁ ከቀጠላችሁ ድላችን ሙሉ የሚሆንበት በአጭር ጊዜ ውስጥ በቁጭት ይሄ ጠላት አማራ ጠል ጠላት ነው። ይሄ ጠላት አማራን አንገት ለማስደፋት በሰፊው እየሰራ ነው። ይሄን በአጭር ጊዜ ውስጥ መመከት እንደቻልነው ሁሉ አሁንም ይሄ ጠላት ከናስተሳሰቡ እስከሚወገድ ድረስ ትግላችንን በአንድ በኩል፣ በሌላ በኩል ደግሞ የወደሙብንን ንብረቶች፣ ሀብቶች መልሰን በመገንባት አብልጠን በመገንባት በቁጭት ድላችንን የተሟላ በማድረግ ረገድ የላቀ ተሳትፏችሁን ከእናንተ እንጠብቃለን። ወገናችሁ ህዝባችሁም ጥሪ ያደርግላችኋል ማለት ነው። ከእናንተ ብዙ እንጠብቃለን። በእውቀታችሁ፣ በጉልበታችሁ፣ በገንዘባችሁ ክልላችሁን የወደመውን ንብረት ከነበረው አስበልጣችሁ እንደምትገነቡ ባለሙሉ ተስፋ ነን። አሁንም በድጋሜ እንኳን ወደምትወዷት ወደምትናፍቋት ሀገራችሁ ክልላችሁ እንኳን በሰላምና በደህና መጣችሁ፣ እንኳንም ለመገናኘት አበቃን እላለሁ።